በቂና ያልተረበሸ እንቅልፍ መተኛት ለጤንነት እጅግ ወሳኝ እንደሆነ በርካታ መረጃዎች እየወጡ ነው። የደም ግፊትን ለማስተካከል፣ የደም ስኳርን ለማስተካከል እንዲሁም ደግሞ ረጅም ዕድሜ ለመኖር እጅግ በጣም ወሳኝ ነው። ሰላም ውድ ተመልካቾቼ፣ እንደምናላችሁ። በዛሬ ቪዲዮ ጤናማ እንቅልፍ መተኛት የደም ስኳርን ለማስተካከል የሚኖረው ሚና ምንድን ነው? እንዲሁም ደግሞ በስተመጨረሻ ጥሩ እንቅልፍ የማትተኙ ወይም የተረበሸ እንቅልፍ ያላችሁ ጤናማ የሆነ እንቅልፍ ወይም ጥሩ እንቅልፍ እንድተኙ ማድረግ የሚገባችሁን አምስት መሰረታዊ ነጥቦችን አቀርብላችኋለሁ። ቪዲዮውን እስከ መጨረሻ ብትከታተሉ መልካም ነው። እንግዲህ ውድ ተመልካቾቼ፣ እንቅልፍ መተኛት ወይም ጤናማና ያልተረበሸ በቂ እንቅልፍ መተኛት ለጤና እጅግ በጣም ወሳኝ ነው። በ21 ሀገሮች የተሰራ፣ በ15,000 ሰዎች በ21 ሀገሮች የተሰራ አንድ ጥናት ምን ያመለክታል? በሶስት group ይከፍላል ጥናቱ። አንደኛው ከ6 ሰዓት በታች የሚተኙ፣ ሁለተኛ group ላይ የተቀመጡት ከ6 ሰዓት እስከ 8 ሰዓት፣ ሌሎቹ ደግሞ ከ8 ሰዓት በላይ የሚተኙ ሰዎች ናቸው በጥናቱ የተካተቱት 15,000 ሰዎች። ታዲያ ጥናቱ እንደሚያመለክተው ከ6 ሰዓት እስከ 8 ሰዓት የሚተኙ ሰዎች ከ6 ሰዓት በታች ወይም ከ8 ሰዓት በላይ ከሚተኙ ሰዎች ጋር ሲነጻጸሩ የተሻለ ጤና፣ የደም ስኳራቸውና ግፊታቸው የተሻለ control መሆንና ረጅም ዕድሜ መኖር እንደቻሉ ያመላክታል። በተጨማሪም ይኸው ጥናት የሚያመለክተው በየትኛው ሰዓት ወደ አልጋ መሄድ ወይም መተኛት ያስፈልጋል የሚለውንም በሶስት ከፍሎ ያመላክታል። የመጀመሪያው ከ4 ሰዓት በታች የሚተኙትን፣ ማለትም ከምሽቱ 4 ሰዓት ቀድሞ የሚተኙትን፣ ከዛ ደግሞ ከምሽቱ ከ6 ሰዓት በላይ የሚተኙትንና ከ4 ሰዓት እስከ 6 ሰዓት ያሉትን ያነጻጽራል። ከ4 ሰዓት፣ ከምሽቱ 4 ሰዓት እስከ 6 ሰዓት የሚተኙት የተሻለ ጤናማ፣ የተሻለ የደም ስኳራቸውን፣ የተሻለ የደም ግፊታቸውን መቆጣጠር እንደቻሉና የተሻለ እድሜ መኖር እንደቻሉ ያመለክታል። ስለዚህ በቀን ያልተረበሸ በቂ የሆነ ከ6 ሰዓት እስከ 8 ሰዓት መተኛት እንዲሁም ደግሞ ወደ አልጋ የምተኙበት ሰዓት ደግሞ ከምሽቱ 4 ሰዓት እስከ 6 ሰዓት ቢሆን መልካም ነው። ይህ የደም ስኳራችሁን ለመቆጣጠር እጅግ በጣም ወሳኝ ነው። ምክንያቱም ሰዎች የተረበሸ እንቅልፍ የሚተኙ ከሆነ stress ሆርሞኖች ይመነጫሉ። እነዚህ stress ሆርሞኖች እንደ adrenaline፣ cortisol የመሳሰሉት ሆርሞኖች የደም ስኳራችሁ እንዲጨምር ያደርጋል። እስቲ ሳትተኙ ተረብሻችሁ ባደራችሁበት ቀን የደም ስኳራችሁን check አድርጉት፣ ይጨምራል። የደም ግፊታችሁን check አድርጉት፣ ይጨምራል። ስለዚህ እንቅልፍ እጅግ በጣም ወሳኝ ነው። ከዚህ በፊት ባቀረብኩላችሁ ቪዲዮ ውድ ተመልካቾቼ አመጋገብ የደም ስኳራችሁን ለማስተካከል፣ መጾም የደም ስኳራችሁን ለማስተካከል፣ እንዲሁም የሰውነት እንቅስቃሴ ማድረግ የደም ስኳራችሁን፣ የደም ግፊታችሁን ለማስተካከል ወሳኝ እንደሆነ ተነጋግረናል። ዛሬ ደግሞ እንቅልፍ መተኛት በእርግጥም የደም ስኳራችሁን ለማስተካከል እንዲሁም ጤናማ ለመሆን በጣም ወሳኝ ነው። ታዲያ አንዳንድ ሰዎች እንቅልፍ መተኛት አንችልም፣ እንቅልፍ ይረበሻል፣ እንቅልፍ መተኛት የሚችለው እንዴት፣ ምን ነገር ላስተካከል የሚል በጣም በርካታ ሰዎች እንደዚህ አይነት ጥያቄ አላቸው። በቀጣይ የማቀርብላችሁ ደግሞ ጥሩ እንቅልፍ ለመተኛት የሚረዷችሁን አምስት መሰረታዊ ነጥቦች አቀርብላችኋል። መጀመሪያ ሁልጊዜ በተመሳሳይ ሰዓት መተኛት ነው። ከምሽቱ 4 ሰዓት ላይ የምትተኙ ከሆነ ሁልጊዜ ምሽቱ 4 ሰዓት ላይ መተኛት። ስትነሱ ጠዋት 12 ሰዓት ላይ የምትነሱ ከሆነ 4 ሰዓት ትተኛላችሁ፣ 12 ሰዓት ትነሳላችሁ። ሁልጊዜ የምትተኙበትን ሰዓትና የምትነሱበትን ሰዓት ተመሳሳይ ካደረጋችሁ ሰውነታችን በባህሪው አንድን ነገር adapt የማድረግ፣ culture የማድረግ፣ ባህል የማድረግ ዑደት አለው፣ circadian rhythm የምንለው። ስለዚህ እንቅልፍ የምትቸገሩ ከሆነ የምትተኙበትን ሰዓት እና የምትነሱበትን ሰዓት ተመሳሳይ ማድረግ ጥሩ ነው። ስለዚህ አንድ ሰው በቀን 8 ሰዓት መተኛት አለበት ብለናል። ከ6 እስከ 8 ሰዓት፣ 4 ሰዓት የሚተኛ ሰው ሁልጊዜ 12 ሰዓት መነሳት ጥሩ ነው። ስለዚህ አንዱ መንገድ ይሄ ይሆናል። ሁለተኛው second sleep hygiene የሚባለው ደግሞ ምንድን ነው? ብዙ ጊዜ ምግብ ከመተኛታችሁ በፊት ቢያንስ በመኝታና በምግብ መካከል የ2 ሰዓት ልዩነት መኖር አለበት። አንዳንድ ሰው 3 ሰዓት ምግብ ወይም ራቱን ይበላና 3:30 ላይ ይተኛል። አያችሁ፣ እንደዚህ የሚሆን ከሆነ ሰውነታችን የተመገባችሁትን ምግብ digest ለማድረግ አንዳንዱ ሰው ቃር ያስቸግረዋል፣ ምቾት ይነሳዋል። ስለዚህ በተቻላችሁ መጠን በጊዜ መመገብ መልካም ነው። በጊዜ በምትመገቡበት ወቅት አንደኛ የደም ስኳራችሁን ለመቀነስ ይረዳችኋል። ሁለተኛ በምትተኙበትና በምግብ በምትበሉበት መካከል ቢያንስ ከ2 ሰዓት እስከ 3 ሰዓት ያህል ልዩነት ሲኖር የተመገባችሁት ምግብ በደንብ digested ይሆናል። ስለዚህ comfort ይሰማችኋል። ስተኙ ጥሩ እንቅልፍ ታገኛላችሁ። ስለዚህ በእርግጥም በመኝታና በምግብ መካከል ያለውን የ2 ሰዓትና የ3 ሰዓት ልዩነት መጠበቅ ሌላው ጥሩ እንቅልፍ እንድተኙ የሚያደርጋችሁ ነው ማለት ነው። ሶስተኛው the third sleep hygiene የሚባለው ደግሞ ምንድነው? ውድ ተመልካቾቼ፣ በተቻላችሁ መጠን የምትተኙበትን አካባቢ ከድምፅና ከብርሃን ነፃ ማድረግ። ፈጣሪ ለምን ጨለማና ብርሃን ፈጠረ? አያችሁ፣ ሲጨልም አንደኛ አይምሯችሁ ያርፋል፣ ሰውነታችሁ ማረፍ ይፈልጋል። ቀን ሲሆን ደግሞ ሰውነታችሁ active ይሆናል፣ አይምሯችሁ active ይሆናል። ስለዚህ በጨለማ ሰዓት ማታ ስተኙ ቤታችሁን በብርሃን የምታደምቁት ከሆነ፣ ድምፅ ካለ ጥሩ እንቅልፍ አትተኙም። ምክንያቱም አእምሯችን፣ አንጎላችን ብርሃን ካለ ቀን እንደሆነ ነው የሚያስበው። በአንጎላችን ውስጥ pineal body የሚባል አለ። ይሄ pineal body የምንለው የአንጎል ክፍል ሜላቶኒን የምንለውን ሆርሞን ያመነጫል። ይሄ ሜላቶኒን የምንለው ሆርሞን ደግሞ እንቅልፍ እንድንተኛ የሚያደርግ ነው። ስለዚህ ይሄ ሜላቶኒን የምንለው ሆርሞን የሚመነጨው በጨለማ ውስጥ ነው። አንዳንድ በጣም wise የሆኑ ሰዎች መጋረጃቸውን ሳይቀር ጥቁር ያደርጋሉ። አልጋቸውን ሳይቀር ጥቁር ያደርጋሉ። ብርሃን እንዳይኖር ቤታቸውን ጨለማ ያደርጋሉ። Quiet and dark room። ይሄ ጥሩ እንቅልፍ እንድተኙ ያደርጋችኋል። ስለዚህ ሌላው ጥሩ እንቅልፍ መተኛት ከፈለጋችሁ ቤታችሁንን በተለይ በምትተኙበት መኝታችሁ ሰዓት ላይ ብርሃን እንዳይኖር፣ ድምፅ እንዳይኖር ማድረግ። በጣም የሚገርመኝ ነገር ብዙ ሰው ቴሌቪዥን አለ አልጋ ውስጥ። I don't know why ቴሌቪዥን እዛ ውስጥ ምን እንደሚሰራ ማለት ነው። ቴሌቪዥን ላይ አልጋ ላይ ቁጭ ብሎ ቴሌቪዥን ያያል። ስለዚህ የሚጠቅመውን የእንቅልፍ ሰዓት ይገላል። ስለዚህ የምትተኙበት ክፍል በተቻለ መጠን dark፣ ብርሃን ካለ ማጥፋት፣ ድምፅ ካለ ማጥፋት ጥሩ እንቅልፍ እንድትተኙ ያደርጋችኋል። በአራተኛ ነገር አነቃቂ ነገሮችን አትውሰዱ። ከ10 ሰዓት በኋላ፣ ከቀኑ 10 ሰዓት በኋላ አነቃቂ ነገሮችን አትውሰዱ። ጫት፣ ቡና የመሳሰሉት አነቃቂ ነገሮችን የምትወስዱ ከሆነ እንቅልፋችሁ እንዲረበሽ ያደርጋል። እንቅልፍ እጅግ በጣም ወሳኝ ነው። የተረበሸ እንቅልፍ ጤንነታችሁን ያዛባል። እንዳውም አሁን አሁን እየወጣ ያለ መረጃ longevity የምንለው ማለት ረጅም ዕድሜ ለመኖር ጥሩ እንቅልፍ መተኛት እጅግ በጣም ወሳኝ ነው። ስለዚህ በተቻላችሁ መጠን አነቃቂ ነገሮችን አትውሰዱ ከ10 ሰዓት በኋላ። ሌላው sleep hygiene፣ እንግዲህ አነቃቂ ነገሮችን ራሳችሁን ንጹህ ማድረግ ጥሩ እንቅልፍ እንድትተኙ ያደርጋል። በአምስተኛ ደረጃ avoid cellphone፣ በተለይ ማታ። በጣም በሚገርማችሁ አሁን currently እንግዲህ the new dopamine፣ የ dopamine ወይም ደግሞ ሱስ፣ አዲሱ ሱስ እየተባለ የሚጠራው የዲጂታል ከዲጂታል ጋር የተያያዘ ነገር ነው። ስለዚህ detox yourself from digital ማለት እንደዚህ ከሞባይል ከምናምን። በተለይ አንዳንድ ሰው ስልኩን ይይዝና አልጋ ላይ ይወጣል። ከዛ በኋላ ቲክቶክ ይመለከታል። እንግዲህ በጣም ውድ የሆነውን የእንቅልፍ ሰዓቱን ቲክቶክ እያየ ይገፋዋል ማለት ነው። ስለዚህ እነዚህ ነገሮች ከብርሃን አለው። አንደኛ ከስልካችሁ የሚወጣ የብርሃን ጨረር አለ፣ ድምፅ አለው። ስለዚህ እንደዚህ አይነት ነገሮችን ንጹህ በማድረግ ስልክ ከቻላችሁ አጥፍታችሁ መጠቀም ጥሩ እንቅልፍ እንድትተኙ ያደርጋችኋል። ስለዚህ ሌላው ደግሞ ራሳችሁን ከ cellphone ነፃ ማድረግ በእንቅልፍ ሰዓት። እንግዲህ አሁን አሁን በተለይ ሰው ከ10 ደቂቃ በላይ ከስልኩ መራቅ የሚቸገርበት ሁኔታ እየተፈጠረ ነው ያለው። እንግዲህ ሱስ እየሆነ ዲጂታል ሱስ የምንለው ነው። ስለዚህ እነዚህ ነገሮች ላይ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። በተለይ የእንቅልፍ ሰዓታችሁ ላይ ጥንቃቄ ማድረግ አለባችሁ። በስተመጨረሻ ሀሳባችሁን ጨርሳችሁ ተኙ። አንዳንድ ሰው ሀሳቡን የሚያስበው ካልጋ ላይ ሲሆን ነው። ስለዚህ አይምሯችን ማረፍ አለበት፣ አንጎላችን ማረፍ አለበት ካልን አይምሯችንና አንጎላችን ከሀሳብ ነፃ መሆን መቻል አለበት። ምክንያቱም ሀሳቡ ሀሳብ እየወለደ እንቅልፍ እንዳንተኛ ያደርግናል። ስለዚህ እነዚህን ስድስት መሰረታዊ ነገሮችን በማድረግ ጥሩ እንቅልፍ መተኛት የደም ስኳራችሁን ለማስተካከል እጅግ በጣም ወሳኝ ነው። የደም ግፊታችሁን ለማስተካከል ወሳኝ ነው። እንዲሁም ደግሞ ጤናማ ህይወት እንዲኖራችሁ ረጅም ዕድሜ ለመኖርም ጠቃሚ እንደሆነ በርካታ መረጃዎች እየወጡ ነው። በጣም ጥሩ ውድ ተመልካቾች፣ I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ share፣ like ብታደርጉ ጥሩ ነው። በቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ ደግሞ subscribe አድርጉ፣ ቤተሰብ ሁኑ። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ።